ጽናት፣ እኔ የለሁበትም። ከዚህ ነገር ራሴን አውጥቻለሁ። እኔን ከዚህ ነገር አውጡ። እሺ።
እሺ ሳሪ፣ እሺ።
ተግባባን። ጥያቄ ያላችሁ እኔ ጋር?
እኔ የለብኝም። እንኳን
ጥያቄ ያለሽማ?
እኔ የለብኝም። እኔ የለኝም።
ጥያቄ የለብኝም፣ ግን እኛም ማሪ ምንም አላልንሽም። ያው ታላቃችን ስለሆንሽ እዚህ social media ላይ እንድትሰበስቢን ነው ወደ አንቺ contact ያደረግነው። ደግሞ ጓደኛ እስከሆንሽ ድረስ mention መደረግ ግድ ነው። ይሄ ግድና ግድ ነው።
ይታወቃሉ። ለምን ዝም አሉ እንጂ ሌባ ምናምን አላልኩም። ግን እዚህ ጋር እንትኖች እንግዲህ እዚህ ጋር መፍትሄ ነው። እዚህ ጋር በስም famous ብዙ famous
በደንብ ግጥም አድርገን እናውቃለን። ጽናት ማናሳወቀን መሰለሽ? ራሷ ሽምግልና ልካኝ አሳወቀች። መጨረሻ ላይ በደንብ ግጥም አድርጌ አውቃለሁ።
እኔ አሁን famous ኦች አትመኑ፣ ብዙ famous ኦች በስም famous እና ኢማራት ላይ ትበላላችሁ ብዬ ነው። እዚህ ጋር ማንም famous ሌባ የሆነ ሊያመው ይችላል፣ ጉዳይ አይደለም። ግን ሳራ ሌባ ናት እንትና ምናምን አላልኩም። ቁጭ ብሎ ራሱም እየሰማኝ ነበረ ሲጀመር።
እኔ አውቃለሁ። ሲቀጥል ደግሞ ልንገርሽ ምን መሰለሽ፣ እንደዚህ አይነት ነገር እሷ ሚዲያ ይዘሽ ውጭ እስካላለሽ ድረስ በውስጥ እንጨርሳሉ። በውስጥ ጨረሱ ካላስ አሁን ሳሪ ለምን አልተናገርሽም የምትሉት ነገር እንዴ እኔ ታዲያ ምን ቤት ነው ሚዲያ ይዤ የምወጣው? ልሸት ልጆችን ሁለቱም
እኔም የዛሬ ዓመት ሲነሳ እኔና ጽ ስናወራ ለምን ሚዲያና እንትን አንልም? እዚህ የዛሬ ዓመትም እኔና ጽ ለምን እነ ሳራ ዝም አሉ? ማለት ትታወቃለች ከታሜ ጋር ምናምን ስለሆነ ለምን ሳራ ዝም፣ አይ ልጅቷ ስለታመመች ልጅቷ የዛኔ ለምሳሌ እኔ ያላወጣሁት የዛን ጊዜ እኔና ጽ ዝም ያለን ልጅቷ የለትም ምንም አግኝተን አሁን ዛሬ ለምን አወራ ነው? ልጅቷ ስላለች ማለት ነው። መታ እንደዚህ መረጃ አለ ራሷ ታወራቻለች። የዛን ቀን ግን የምናወራው ልጅቷ የለችም፣ ጸበል ናት፣ ገዳም ውስጥ ነው የምትዞረው ያለችው።
ጽናት ያሁን እሱ ያለበትን ያው አውሩ፣ ያለበትን ሂሳብ አወራርዱ፣ በመረጃ እና በማረጃ ተሰብሰቡ። ግን ልጅቷ መረዳት የምትፈልግ ከሆነ ይሄ ማህበረሰብ አውሆ ብሎ ማርቲ ተበድላለች ማርቲ ማርቲ ስላለ ልክ አሁን ላይ ልጅቷ እውነትን መረዳት ስላለባት ትረዳ። እመቤቴ እኔ በጣም ይሄ ውስጤ ነው። ምክንያቱም ነገ ዞር ካሉ ዞር ስለሚሉ አሁን ልክ እንደዚህ እንደሆነች ማርቲን እኛ እንርዳ። ሌላ
Comment ላይ አንድ family ምን አለ? ስንት ነው ብሩ? እኔ ልስጣችሁ መስቀሉ ይባላል።
በቃ
ልጅቱን contact አደርግሃለሁ።
ግን ታሜ ጋ ሀቅ አለው እሷም ሀቅ አለኝ ብለው የሚሉ ከሆነ ማንም እንዳይሸፋፈን ይውጣ ይሄ ነገር።
ይውጣ ነው መውጣት ከወጣች በኋላ ይትረዳ።
እንደዛ ከሆነ
ዝም ብሎ መረዳት ሳይሆን ሀቅ ከወጣ በኋላ ትረዳ።
ይኸውልሽ ነገሩ የተበላሸው በቂ እኔ ብሩን ሰጥቻለሁ እንደዚህ ሲል ጭቅጭቅ ተጀመረ።
ብሩን ሰጥቷል፣ ብሩን ሰጥቷል፣ ሰጥቷል።
ስለዚህ በቂ ቤቱን ይክፈትና በራሳቸው ቤት ይጨርሱ።
ትክክል፣ ብር ሰጥቷል፣
ብር ሰጥቷል። በቃ በቀለ ሲመጣ ነው የተጣሉት፣ ወደ እናት ስድብ የገቡት። ስለዚህ ነገሩ እንዲያምር በቂ ቤቱን ይክፈት፣ ታሜ የሚግባ እዛ ይጨርሱ።
እኔ ደስ ይለኛል።
አይ ሚዳኛ
ሳይንት እያውሪ ነው ቆንጆ አውሩ እንደፈለጋችሁ አውሩ። ተዳደቡ። አዎ።
ሰላም ሰው እንዴት ናቸው?
አለን። እንዴት ነሽ?
ትንሽ ልበል በዚህ እንትን ያው ስሰማችሁ ነበረ። ወንድማችን ታሜ እንግዲህ ከስር comment ም እያየው ነው። ብዙ እህቶቻችንን የሚደግፍ ልጅ ነው። በጣም ወዶ ማከብሮ ሳይሰለች እንትን የሚል ልጅ ነው። ብዙን ጊዜ ደግሞ እንደዚህ አይነት ነገር ገንዘብ ሲበላ ምን ሲል አንቺ ነሽ ሁሉንም አስገብተሽ እንትን የምታነጋግሪው ማለት ነው። ታሜ ለአንቺ ይቀርብሻል። ገብቶሻል። ማስረጃ የሚባለው ነገር ማንም ሰው የቪዛ ሲከፈል ማስረጃ የሚባል ነገር የለም። ታሜ ትልቅ ሰው ነው። ስለ ዱባይ everything የሚያውቅ ልጅ ነው። መሳደብ የለበትም። ትልቁ እንትኑ መሳደብ አልነበረበትም። እነዚህ ልጆችን ሊያስተምር፣ እነዚህ ልጆችን ሊረዳ በበጎ አድራጎት አይደለ እንደ የገባው? ስድብ ምን አመጣው? መረዳዳት እያለ ከነሱ በላይ ስለተማረ ከነሱ በላይ እውቀቱ ስላለ አይደለ እየረዳ ያለው እዚህ ጋር። ስለዚህ እህታችንንም አንክፋት። በታሜም በኩል ጥፋት ሊኖር ይችላል። በዚችም ልጅ በኩል ጥፋት ሊኖር ይችላል። አንቺ ራስሽ ነሽ የምትጨርሺው ሳራዬ። እስከዛሬ ስትጋፊ ነበር። ለምን ዛሬ ይህንን አትጋፊም? አንቺ ነሽ የምትጨርሺው። ሁለቱን አስገቢና
እኔ እኮ ይኸውልሽ ሳይንትዬ ለዛ ብዬ
አንዴ ሳርዬ፣ አንዴ ሳርዬ፣ አንድ ጊዜ ታሜንም አስገቢው ልጅቷንም አስገቢያት። ሁለቱም በስነ ስርዓት ስድብ የሌለበት ይነጋገሩ። እሷ ትሳደብ፣ እሱ ግን መሳደብ የለበትም። ከእሷም አልፎ እናቷ ጋር መሄድ የለበትም። በቃ
እሱ ለዛ ብዬ ነው ማርያምን እኔ ያስወጣው ታውቂያለሽ፣ እየተቆራረጠ እንደዚህ እንትን ይልሻል። እሱ ደግሞ ሳይንት emotional ሆኗል አሁን ባለበት ሰዓት ማለት
መሆን የለበትማ። በልጦ ተገኝቶ አይደለ እንዲህ ህዝቡን እየረዳ ያለው?
እኔ ደግሞ እንደዚህ ነው እንደዚህ ነው ማለት ማርያምን ራሴን አመመኝ። ሲሰዳደቡ
በደንብ ማየት አለብሽ ሳርዬ። ጥሩ ሰውም ሆነ አዎ ጥሩ ሰው ነው፣ ጥፋትም ሊኖር ይችላል። ማንም ፍጹም አይደለም። እሱንም በደንብ መርምሪ፣ እሷንም በደንብ እንትን ብለሽ ጊዜ ሰጠሽ ራስሽ ጨርሹ። ሳራዬ መነጋገር እኮ ምንም ችግር የለውም። ስድብ ምን አመጣው? ታሚ ጠንካራ ሰው አልነበር እንዴ? ዛሬ ለምን ለመሳደብ ሮጠ? ስለዚህ አነጋግራቸው ሳራዬ፣ ጊዜ ሰጠሽ። አሁን ውጭ ተናደሻል፣ እሱም high ሆኗል። ጊዜ ሰጠሻቸው፣ ሁለቱንም አነጋግራቸው።
ሶስቱ ናቸው ባለ ጉዳይ። አሁን ብር የሰጠው ተቀባዩ
ሶስቱንም አስገቢና
ሌላ አታስገቢ።
ሶስቱን አስገቢ።
እሺ ታሜ መጥቷል።
Thank you ሳራዬ፣ thank you።
አሎ።
አመሰግናለሁ። ታሜ።
معلش حبايبي፣ يعني እኔ የምታከብሩኝ እኔ የምትወዱኝ ሰዎች ማለት ነው፣ ካስቀየምኳቸው ይቅርታ። ምናልባት በንግግሬ ግን እኔ over ሆነብኝ ማለት እንደዚህ እውነት እኔ በፍጹም እንደዚህ ምንም አላሰብኳቸውም። 1% ከመቶ አላሰብኳቸውም ነበረ። يعني حتى እስከ መጽሐፍ ቅዱስ እኔ ማለት እምላለው እኔ ማለት يعني በህይወቴ ማለት ያላደረግኩትን ነገር ይሄ ነው ማለት የሚያናድድኝ። ምናልባት እኔ አማርኛ ያጥረኛል፣ ለነሱ በደንብ ለመመለስ አልችልም እንደነሱ ወይም በምን አይነት መንገድ እንደምመለስላቸው ምናልባት የብልግና ለእኔ normal ሊሆን ይችላል ንግግሬ ማለት ነው። በተለይ ስናደድ እኔ አላቅም እንዴት እንደሚሆን። ያው ዋናው ቋንቋ ስላልሆነ ነው አማርኛ። Anyhow የምትወዱኝ የምታከብሩኝ ያልጠበቃችሁ ይህን ነገር ከኔ በጣም ይቅርታ ጠይቃለሁ حبايبي። የእነዚህ ሰዎች እኔ ደግሞ አሁንም እናቷን አልሰደብኳትም፣ ግን እኔ በእናትሽ ነው የምታዩ። ለምን እናቴ ያመማት ስላለች አንቺ እውነት ፈጣሪ የምትፈሪ ከሆነ okay፣ ግን ፈጣሪ የማትፈሪ ከሆነ እንደዚህ የማልሽ በራስሽና በእናትሽ ነው የምታዩ። ይህንን ነገር ደግሜ እናገራለሁ። አዎ ችግር የለም ይሁን። እኔ ማለት ለእናቷ ምንም አልመኝላትም፣ ግን ፈጣሪ ስለማትፈራ የት ልንሄድ ነው? እኔ አሁን ማለት እነዚህ ስለዋቸች ማለት ህዝብ ማለት ከጎኔ ነው የሚቆመው? No፣ በፍጹም። እኔ ማስረጃ ማለት እኔ 2 ዓመት ቁጭ ብለው ለማን ብዬ ነው? ሱብሃነላህ። እኔ ማለት አላጠፋም። ከስልኬ ራሱ ማለት ፎቶ ካነሳሁኝ ምናልባት ሳሪ የዛሬ 10 ዓመት ፎቶ ካለኝ ስልኬ ውስጥ አይጠፋም። እነሱ ማለት እሷ መጀመሪያ ያለችው ስልኬ ጠፍቶብኝ ነው፣ እሱ መጥቶ ስልኬ ወድቆብኝ ነው። يعني شو خلاص ማስረጃ የላችሁም፣ ዝም ብላችሁ መጣችሁ። يعني እኔ የማላውቃቸው ሰዎች መጥቶ ስለ እኔ ማለት ሲናገሩ እኔ imagine ማለት እንዴት እንዲህ የት ነው የሚያውቁኝ? የት ነው የማውቃችሁ? ይህን ያህል ማለት ይጣሉኛል። تعال አስቀየምኩ፣ ፊት ለፊቴና ፊት ለፊቴና ንገረኝ። እኔ አንተ እንደዚህ እንደዚህ አጥፍተሃል። እኔ ደግሞ የምሰማ ሰው ነኝ። ክብር ያለኝ ሰው፣ ለሰው ክብር አለኝ። በደንብ እሰማለሁ። ሳሪ ታውቀኛለች። ሳሪ ማለት አሁን መቆንጠጥም ካለባት ታሚና ወንድሜ ወንድምህ ነኝ አይደለ? ወንድም ወንድም ና ወንድምነት እስከ መቼ ነው? ና አንተ እንደዚህ አጥፍተሃል። እኔ እሰማታለሁ። ሳሪ ብቻ ሳይሆን ማንም ሰው ቢመጣ ማለት ነው።
ስማኝ፣ እንደዚህ እናድርግ ጽጌ ወይም
ግን ሁሉም ሰው መጥቶ ማለት ስሜን ለማንሳት እንዴ?
ታሜ ቆይ እሺ፣ አሁን ይኸውልህ፣ አሁን በጣም ብዙ ሰዎች ከአንተ ሀቅም ይፈልጓሉ። በጣም ብዙ ሰዎች ከአንተ እውነትን ይፈልጓሉ። ማርቲ ጋር መረጃው ቢጠፋ ልክ እንደተባለው የዛሬ 10 ዓመት አንተ ጋር መረጃ ይኖራል። ስለዚህ የግድ ማርቲ ታውጣ ማለት አይጠበቅብንም። ከማርቲ ጋር የተላላካችሁትን ነገር፣ ከማርቲ ጋር ያወራችሁትን፣ ከበቄ ጋር ያወራችሁትን፣ የተቀበልከውን ሳንቲም እዚሁ ሁለታችሁ ብቻ ሆናችሁ ጽጌ ትመጣለች፣ ትጠራታለች ወይ ሂዊ እናስገባታለን። እዚህ ሶስታችሁ ብቻ ሆናችሁ በዚህ ቀን ይሄን ሰተሽኛል፣ በዚህ ቀን ይሄን ሰተሽኛል፣ ይሄን ይሄን ለዚህ ስለከፈልኩኝ
No, no, no፣ ይኸውልሽ፣ no, no, no፣ እኔ no፣ ይኸውልሽ ሳሪ፣ እኔ ዳግመኛ በዚህ ጉዳይ social media ላይ ማለት እንዳወራ አልፈልግም። በነገራችን ላይ እህቴ ማለት ስለዚህ ጉዳይ ማንኛውም ርዕስ ማለት ለማንሳት ብሎ የሚፈልግ ካለ እኔ already ከፖሊስ ጣቢያ ነው የወጣሁት። ከይቅርታ ጋር ይሄን መናገር ስላለብኝ ከፖሊስ ጣቢያ ነው share ተደርጎላችኋል ሁሉንም ነገር። ይሄ ማስፈራሪያ ሳይሆን የሰው ስም ዝም ብሎ ሳትጠራ እንዳታነሳ፣ እኔም ራሱ ማለት ነው የሳሪ ድምፅ አምጥቼ ማለት እዚህ social media ላይ ያለሷ ፈቃድ ወይም ህገ ወጥ ሆኖ ላደርገው አልችልም፣ ያስጠይቀኛል። አገሩን ማለት ህግ ስላለ ግዴታ ያ ህጉን ማክበርም አለብኝ። Document ኦቹ ደግሞ የመንግስት document ስለሆነ boss welcome ገብተሃል። ህጉን የምታውቁ ሰዎች ማለት ነው። ይህ ወረቀቶች ከመንግስት የወጣ ወረቀቶች ስለሆነ እዚህ ጋር ላሳይ ደግሞ ማብራሪያ መስጠት አያጠበቅብኝም። እዚህ ሳሪም boss ብሬ እዚህ እሷ የምታምነው የምትወክለው አንድ እህቷ ነበረች፣ ውክልና ልካላት ነበረ። ትምጣ በአይኗን ማለት ማየትም ከፈለገች حتى ከመጀመሪያ voice ስለምናት እነሱ ፈጣሪ የማይፈሩ አለመንካትም ምናምን እያሉ እኔ record ኡ አለኝ። እባክሽ ተይ እህቴ፣ ማለት አሁን ብትጀምሪ ምንም ፋይዳ የለውም። እንዲህ እንዲህ ትከስሪያለሽ፣ እንዲህ እንዲህ ትሆኛለሽ፣ እንዲህ እንዲህ ሁሉንም ነገር እኔ ነበረ መመክራት። እሷ ግግም ብላ no አይሆንም አስገባች።
ታሜ አሁን እኮ ይኸውልህ ይሄንን ነገር ለማወቅ ይሄ ህዝብ ማወቅ አለ።
አሁን እኔ ወደ ይኸውልሽ አሁን already ከዱባይ already ወጥቻለሁ። Already አሁን መንገዱ زحمة ስለሆነ ወደ አጅማን እየሄድኩኝ ማለት ነው። ወደ ብሬ ጋር ነው የምሄደው፣ ወይም ብሬ ይዤ ማለት ወደ አንቺ እመጣለሁ። ሁለ ሶስታችንም ሆነን መስማት የምትፈልጉትን ነገር እኔ ከፍትላችኋል፣ ማየት የምትፈልጉትን ነገር እኔ ያሳያችኋል። እናንተ እንግዲህ ይኸውልሽ እህቴ አስጨርሽኝ። እዚህ መጣችሁ፣ አው እውነት አለው ታሚ እኔ አይተናል ማለትም ከፈለግሽ በይ። እዚህ ጋር ግን ማስረጃ እኔ አላመጣም social media ላይ። እኔ እንደነሱ ማለት አይደለም። እኔ ማለት እናንተ እሷ ማንኛውም ሰው ወክላ ትላክልኝ። እኔ document original document ነው የማሳየው። Voice ዋ original voice ዋ ነው የማዳምጠላችሁ። ገባሽ?
ዛሬ
ወይ?
ቅድም ራሱ እኮ እኔ ላወራ የነበረው ይሄን ነው። ታሜ አንደኛ emotion ነበር አልኩሽ ቅድም። ከዛ ደግሞ ሀሳብ አመጣ። እሷ የምትፈልጋቸውን ሰዎች እነ ብሬም በቀለም ሁሉም አሉ የሚባሉ ሂዊም ከላይ እመጣለሁ አለች ዱባይ አይደል? So ሚዲያ ላይ እንደዚህ ከመመላለስ እየቆረጡ ለሚ post ኡ ሰዎች እድል ከመስጠት አንድ ላይ የሚፈለጉ ሰዎች ተሰብስበው ቁጭ ብሎ document ኡን እያዩ ይወያያሉ። Finally ይሄን ያህል ብር ሰጥታ ነበር፣ ይሄን ያህል ብር ገብቶላታል፣ ቀሪው ይሄን ያህል ነው። መሀል ላይም ክፍተት ካለ ያለውን ነገር እዛ ከተጨረሰ በኋላ ሚዲያ መጥቶ ለህዝቡ እንዲህ እንዲህ ነበር፣ እንዲህ አወያይተን እዚህ ውጤት ደርሰናል ብሎ ያን ነገር ለሚዲያ ማስተላለፍ ይቻላል። እኔ ታሜን ለመደገፍ አይደለም ቅድም ያወራሁት።
በቄ ትገባለህ፣ በቄ ትገባለህ።
ይሄንን ያስገባ no, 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 አታስገቢው፣ አታስገቢው፣
መሰዳደብ
አንዴ ልጨርስ።
አታስገቢው።
ዛሬ አሁንም እዚህ ጋር መግባቱ መመላለሱ ሌላ ጸብ ነው የሚሆነው።
ክብረ ቢስ።
ታሜ ቆይ አትናገር። እንደዚህ መነጋገሩ ሌላ ጸብ ነው የሚሆነው። እኔ ቅድም ያነሳሁት ምንድን ነው፣ አሁን ሳሪ አሁን ብዙ ሰዎች እንወድሻለን እንደዚህ እንደዚህ ይሉሻል አይደል? እዚህ ጋር የሆነ ቀን የሆነ ሰው negative ነገር ልክ እንዲዞ መጥቶ እንትን ሲባል ሁሉም ሰው ተገልብጦ አንቺ መስደብ ይጀምራል። ይሄ የሁላችንም ባህሪ ነው። ሰው ብዙ ሰው ረጅም ጊዜ ጥሩ እየሰራ ያለ ሰው ድንገት እንኳ ስህተት ቢያገኝ በአንዴ እንዲህ መዝነብ ሳይሆን ምንድን ነው ብሎ ረጋ ብሎ ነገሮችን ማስተካከል ነው።
ይኸውልህ አሁን ስማኝ፣ አዳምጠኝ። እኔ አንድ ነገር ልንገርህ። የታሜ መረጃ ወደ ሚዲያ ይዞት የሚወጣለ፣ ወደ ሚዲያ ይዞት የማይወጣ እኔና አስብ። ግን አሁን ምን እንደሆነ ታውቃለህ? ታሜ ወደ ሚዲያ ይዞት የሚወጣውን የተወሰነ ይንገረን፣ የተወሰነ ያሰማል። ለምን መሰለ አንዳንድ ጊዜ የሰው ልጅ እውነት እያለው በውስጥ ይጨርሱ፣ በውስጥ ይጨርሱ፣ በውስጥ ይጨርሱ እየተባለ ተሸፋፍኖ የብዙዎች ጉድ እየወጣ አይደለም። አሁን ታሜ
ቆይ በእሺ ልክ ነሽ ሳሪ፣ ልክ ነሽ።
ቆይ ሳሪ ልክ ነሽ።
ግን እሺ አሁን የመጀመሪያ ያሳየሁሽ ማለት ነው እሷ ያጻፈችውን ነገር ምን ነበረ?
በውስጥ ጨርሱ አይደለም ያልኩሽ።
ይኸው ጨርሰናል አለች። እሺ አመሰግናለሁ።
እኔ ራሱ ሁሉ ተናግሬያለሁ። ስለዚህ
የዛሬ አመት ማለት ነው፣ አሁን ሳይሆን የዛሬ አመት ጨርሰናል ብላለች። አሁን እንደ አዲስ መጣ ምንድን ነው?
እሺ እኮ ቆይ ልንገርህ ታሜ፣ አሁን እንደ አዲስ የመጣችበት ማርታ ምን እንደሆነ ታውቃለህ? እኔ በዕለቱ የነበረኝ ነገር ያለብኝ ነገር በጣም ችግር ስለነበረ ያመንከውን አስገባ አልኩት። ነገር ግን የገባልኝ ብርና የሰጠሁት ብር ተመጣጣኝ አይደለም። Even ያለች ማርቲ ልንገርህ ታሜ፣ ምንም ነገር እንዳልተጀመረላት ነው። ምንም ነገር አንተ ብሩን ተቀበልካት እንጂ ምንም አደረግከው እንጂ በተአምር ለማለት የተጀመረላት ነገር የለም። ስለዚህ ይሄንን ደግሞ ይሄ በጣም የሚወድህ የሚያከብርህም ሰው ስላለ ማወቅም አለበት። ተጀምሮላታል ወይ? ስንት ብር ሰታ፣ ስንት ብር ከፈልክ፣ እንዴት ተከፈለ የሚለው ነገር መታወቅም አለ። ይሄ ደግሞ ችግር የለውም። ምክንያቱም በደረሰኝና እዚህ ሀገር የሚከፈለው ለህግ አይደለ እንዴ? ስማ boss፣ ለህግ አይደለ እንዴ? ለምሳሌ typing office ሲሄድ typing office ይሄን ያህል ከፈልኩ ይኸው፣ እከሌ ቦታ ሲሄድ እከሌ ከፈልኩ ይኸው። እዚህ ቦታ ቆይ ልጨርስ እኔ በእናታችሁ።
ልመልስልሽ ሳሪ።
ይሄንን ከፈልኩ ይኸው خلاص። ከዚህ ውጭ ይሄን ያደረኩት ለታክሲውም ከሆነ ለታክሲው፣ ለጥቅሙም ከሆነ ይሄን ለጥቅም አድርጌያለሁ ይህ አለሽ ቢባል እኔ ደስተኛ ነኝ። ምክንያቱም እዚህ ላይ በጣም እየተቀጠቀጠ ያለው ታሜ ነው። እኔ ስጠይቀው ደግሞ ታሜ ሙሉ መረጃ አለኝ ብሎ አሳይቶኛል። ስለዚህ ምን ችግር አለው? የተከፈለው ለዚህ ሀገር መንግስት ከሆነ፣ ልጅቷ ትክክለኛ process ተጀምሮላት የተጨረሰ ከሆነ ታሜ ለምንድን ነው በውስጥ የሚጨርሰው? ለምንስ በውስጥ ተጨርሶ እንደዚህ ያደረጋችሁ ለምን እንባላለን? ለምን?
እሺ ሳሪ፣ ልክ ነሽ እኮ አንቺ አሁን በአንቺ ሀሳብ ልክ ነሽ። ግን ህግ እንደሚያውቅ ሰው ከሆነ ደግሞ በዚህ ሀገር ህግ ቪዛ ለማስመጣት አይቻልም አይደል? ቆይ አንዴ ታሜ።
አሁን አንድ ካሜራ ስለከፈትኩኝ አንድ ደቂቃ።
ቆይ፣ ቪዛ ለማሰራት እየተከፈለው ምን ችግር አለው?
አይደለም፣ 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 አይደለም። ሳሪ፣ ሳሪ፣ يا ሳሪ፣ الله يرضى عليك። አሁን እሷ ያለችው ምንም ነገር እንዳልተጀመረላት ነው ያለችው አይደለ? እዚህ ህዝብ ፊት ለፊት።
እሺ፣ እንደዚህ ነው እኔ የምፈልገው። خلاص በቃ።
خلاص። ለማንኛውም ይሄ የእሷ ፎቶ صح?
አዎ ማርታ፣ አዎ።
شكرا شكرا። خلاص ብቻ ማለት እኔ ማለት ይሄ ነው ማለት።
አይደለም ሳሪ፣ ይሄ ማለት ምን በደንብ ያስረዳኝ። እሺ፣ እኔም ስላለው
አስረዳ ታሜ፣ አስረዳ።
እየጠበኩ ነው። ይሄ ማለት easy ነገር ነው። ይሄ labour card
ቆይ ችግር የለም። እኔ እየጠየኩ
Labour card offer letter ነው። No, offer letter ነው ይሄ። አዎ፣ offer letter እና labour card እንደተከፈልላት ነው።
እሺ፣ ይሄ ምንድን ነው?
ይሄ ማለት ከ process ኡ በፊት ማለት የቪዛ process በፊት ነው የሚጀመረው። ማለት ምንም ነገር የተጀመረልኝ የለም። ይኸውልሽ፣ ምንም ነገር የተጀመረልኝ የለም ብቻ ስላለች እኔ ሁሉንም ማሳየት እዚህ አደባባይ አልፈልግም። حبيبتي፣ ሁሉንም ከነ ማስረጃ አለኝ ያልኩሽ።
280 ብር ምናምን ተከፍሎ።
280 ድርሃም። ከዛም በኋላ ይሄንን ካርድ approve እንዲወጣ እንደዚህ እንዲወጣልሽ ማለት ነው 1400 ድርሃም ይከፈልበታል።
እሺ፣ ስለዚህ ይሄንን ደግሞ 1400። خلاص ቆይ ዘመድኩን፣ እኔ ጀምሬያለሁ።
ቆይ ቆይ ቆይ፣ no, ቆይ ቆይ፣ ልስማ ወንድሜ ምን እንደሚል።
አይደለም ስማኝ፣
እሱ ምንድን ነው የሚለው? ብሬ አንተ ታውቃለህ፣ ይህንን ካርድ እንዲወጣ ግዴታ ማለት ሺህ አራት እንዲከፈልበት
ቆይ አንተ ለጠየቀ ሰው ሁሉ መልስ ሰተህ እንትን አትለውም። ስማኝ፣ እኔን አዳምጠኝ። Offer letter ወጣ።
ለምንድን ነው የምታስገባቸው ታዲያ ሳሪ?
ሳሪ፣ አንድ ጊዜ።
እንደዚህ እውቀት የሌለው ሰው ለምንድን ነው የምታስገቢው ታዲያ?
ዘመድኩን ነው።
አስወጪው።
ሳሪ ተይና ማለት ነው። አንድ ጊዜ አንቺ ተይና እሱ
ምን አይነት ነገር ነው? እኔ ወይም እወጣላችኋል።
ማለት ነው እሱ።
ታሜ አትውጣ። እኔ ስም እንዲጠራ እፈልጋለሁ። አትውጣ። አንተ አለኝ ብለህ የለ ማስረጃ አሳይ። ታሜ አሳይ።
ሳሪ፣ አንቺ ስለማታውቂ ማለት ሳሪ፣ አንቺ ስለ ወረቀቱ ስለማታውቂ ማለት ነው። ዘመድኩን ይግባና አስገቢና ይጠይቁ። እነሱ ሁለቱ ብቻ ይነጋገሩ።
እኮ እሺ ይነጋገሩ። خلاص እኔ ምን አልኩ? እሺ ግባ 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 ግባ። እኔም ስልክ እየተደወለብኝ ስለሆነ ግባ ዘመር ጠይቀው። ታም የሚጠይቅህን ሁሉ እንትን አትበል፣ ችግር የለም። አንተ እውነት እስካለ ድረስ ማንም ሰው ቢጠይቅህ እንዳትፈራ። ማንም ሰው አለኝ ብለሃል፣ አውጣ። በቃ አለቀ። خلاص እኔም mute አደርጋለሁ። እሺ በቃ ዘመር
የሚጠይቅና ይኸውልሽ፣ የሚጠይቅ at least ማወቅም አለበት። ይሄ ካርድ ማለት በ280 ድርሃም ነው የሚያወጣው። ከመቼ ነው የሚያውቅን ሰው ማለት አስገቢልኝ እንዲጠይቅኝ።
ታሜ ቀጥል።
ምንም የምቀጥለው ነገር የለም። Already National Paint እየደረስኩኝ አንተ ጋር የምመጣው።
እኔ ቤት አይደለሁም ያለው።
እኩል location ላክልኝ፣ ችግር የለም። አዎ ያለህበት እመጣለሁ፣ ችግር የለም።
የበቀደው ቦታ።
የትኛው?
ማታ አንድ ቀን እኔ የጠራኝ ቦታ
እዛ።
እዛ typing center ለማን አሁን ቪዛ የምናሰራበት
እሺ እመጣለሁ። በቃ ጥሩ። አሪፍ አሪፍ ነው። At least مخي شوي ትንሽ ላረጋገው። يا قلبي.
ዘመድኩን ቀጥል።
ሳሪ።
ቆይ እሷም ትምጣ ብዬ ነው።
ወይ አለው አለው።
ሳሪ ተዋት፣ ሳሪ ተዋት፣ ሳሪ ተዋት።
እሺ፣ ታሜ እያስረዳኝ ነበር እስከ
ጀምሩ ጀምሩ። እኔ ያለው እሰማችኋለሁ። አንዴ።
ታሜ። እሱ ወጥቷል መሰለኝ።
ቆይ ዘመርኩ፣ እሱ ታሜ ስልክ ገብቶበት ነው። እሺ ወንድሜ።
የለም። እሺ።
እኔ አንተንም ስለማውቅ ያኔ በመከባበር ተተያየቁ በመ
እኮ አንድ ሳላወራ እኮ እነሱ ሲያወሩ እኮ እየጠበቁኝ አንድ ሳላወራ እኮ ነው የወጣ ነው። ለምን ቅድሚያ ረጋ ብዬ ተራዬን ጠብቄ ነው ማውራት ያለ። እኔም ልክ እንደ እነሱ በጣም ብዙ process ኡን ሳይጀምርላት ሁላ ከእሷ ጋር ያለውን ነገር እኔ አውቃለሁ። ለምን እንደጀመረች፣ ሲጀምርላት እንዴት እንደነበረ እያንዳንዱን ነገር አውቃለሁ። እኔ live ላይ ገብቼ አላውቅም እንደዚህ፣ አንቺ ጋርም ስለሆነ ነው እንደዚህም የገባሁትኝ። ግን ሲገባ ገባሽ፣ ሁሉም ሰው የሚያወራ ከሆነ አትግባቢ። ስለዚህ አንቺ ግባ ያልሽው ሰው አሁን ቅድም አሪፍ ሄደ፣ እሷን አወራሻት። ከዛ በቄ ግባ አልሽ። በቄ ገብቶ እያስረዳ እሱ መመለስ ካለበት ይመልሳል። Okay፣ ግን ስራውን ጠብቆ ለተጠየቀው ሁላ ተነስቶ እንትን የሚል ከሆነ ከባድ ነው። አንቺም
ዮኒ ማኛ አለ እንዴ? ከፈለገ ይግባች ዮኒ ማኛ። እሺ፣ ስለዚህ አሁን ይኸውልህ ዘሜ፣ እኔ mute አደርጋለሁኝ። ሁለታችሁ ተጠያየቁ። በቄ ከታች ሁነህ ስማ ወንድሜ፣ ችግር የለም። ከታች ሁነህ ስማ። ሁለታችሁ ተጠያየቁ። በቃ ወይም በቃ ሁለታችሁ ተጠያየቁ፣ አንተም ስለምታውቅ። እሺ ዘሜ፣ እሺ፣ እኔ mute አደርጋለሁ።
እሱ የለም መሰለኝ አይደል?
ታሜ አለ?
Mute አንሳ ታሜ፣ mute አንሳ።
ታሜ mute አንሳ። Mute ነህ እንዴ?
አዎ፣ አለ አለ።
አሁን ይኸውልህ ታሜ፣ አንተና ዘመርኩን ከፈለክም ዘመርኩን በአካል አንተ ጋር ሊመጣ ይችላል። አንተ ብትሄድ ግን እስከዛ ድረስ ይኸውልህ እስከዛ ድረስ ዘመርኩን እናንተም ታውቀዋለህ።
ደስ ይለኛል።
በነገራችን ላይ እስከዛ ድረስ ለዚህ ማህበረሰብ፣ ለዚህ ለሚወደንና ለሚያከብር ሰው በጨዋነት መነጋገር ስላለብን ዘመርኩን የሚጠይቅህን ጥያቄ ታሜ በ evidence መልስ። እንደው በዓል ላይ እሺ በቃ።
እሺ፣ sorry አለው። እንዴት ነው ወንድሜ?
ይመስገነው። አይ ቅድምም እኔም ሳልጠይቅህ ነበረ የወጣ ነው እና እኔ ለማርታ ልክ ስትጀምርላት ቅድሚያ እኔ ከማርታ ጋር ነበርኩኝ ከመጀመሪያው ጀምሮ ማለት ነው። እሷ ተሚም ስላለባት አይ የአንቺ ተሚም ነው አይነሳም ብያት ነበር መጀመሪያ አንተ ሳትጀምርላት ማለት ነው። ከዛ እሷ የምትሰራው ስራ ቆንጆ ስራ ስለነበረ ሴትዮዋ ግዴታ ምናለች፣ ወረቀቷ ካልተሰራላት ትወጣለች ሲባል okay ታሜን ስለማምነው እጀምራለሁ ስትል ታሚምሽ እኮ ግን አይነሳም አልኳት ከመጀመሪያው ስጀምር። ከዛ በኋላ ታሜ ይነሳል ብሎኛል፣ ግን የተጠየቀው በጣም ብዙ ብር ነው አለች። ከዛ የዛኔ አንተንም እኔ አላወራሁም፣ ለምን እንደዚህ አሁን ገብቼ እንደዚህ አላወራም እኔ። ከዛ በኋላ ጠበቅኩኝ፣ እንደዚህ እንደዚህ ብሎኛል፣ ስንት ብዙ ብር ነው የጠየቃት የዛኔ ብዬ አልናገርም። ከዛ process ጀምሮልኛል አለች። Process ከጀመርክላት okay process ኡ ሄደዋል። አሁን labour card ኡን አሳይተኛል። ከዛ በኋላ የሄደችው process
طيب بس እዚህ ጋር አንተ ማለት ጉዳዩ ስለምታውቅ በነገራችን ላይ تعميم ማንሳት የሚችለው ስፖንሰር ብቻና ብቻ ነው። ሌላ ሰው ተጨማሪ ሊያነሳው አይችልም። እሷ ግን تعميم የነበረባት የ6 ወር ቪዛ የነበራት ጊዜ ማለት ነው። የዛ ሰዓት ነው ቪዛ ያወጣችው። ስለዚህ የስፖንሰር አይደለችም።
Job seeker visa።
ለዛ ነው ማለት አዎ የ circle ቪዛ ማለት ነው። የ باحثين عن عمل so already ከፍርድ sorry ከ immigration already ጨርሳለች። تعميم የነበረባት already ተነስቶላታል። ከዛም በኋላ የቀረው system ላይ ብት check ብታደርግ تعميم already የለም፣ تعميم የለም። Just ምንድን ነው مخالفة overstay ማለት ነው። Overstay ስንት ነው? ከ120,000 በላይ ነው ነበረባት ማለት ነው። እሱም ግዴታ discount መደረግ አለበት። ወደ ፍርድ ቤት ተዛወረ። ፍርድ ቤት طبعا አሁን ምናልባት ወደ ስንት ጊዜ ገብቶላት ነበረ። ሲገባ reject ብሎ ይመጣል። ለምን የ5 ዓመት ወይም የ6 ዓመት በላይ ሆኖ system automatic አይቀበሉም። እንደምታውቀው አንተ ማለት በዚህ ስራ የምትሰራ ከሆነ ማለት ነው የ5 ዓመት غرامة አዎ፣ የ5 ዓመት غرامة system automatic ስታስገባው ምን ብሎ ነው የሚመጣው?
እኔ ግን ስለማውቀው።
Reject ያለ ምንም ሰበብ ማለት ነው። እሺ አሁን ስታስገባው ራሱ አንተ ምን ያህል ነው የሚያስከፍለው? Typing office ማለት ነው غرامة discount እንዲደረግልህ 600 650 ድርሃም ነው አይደል እንዴ?
እሺ።
አሁን ይሄንን ነገር طبعا እኔ ማለት እሷ እንደምትለው የለም ምናምን እንደዚህ አላልኩም ምናምን፣ እኔ ማስረጃ አለኝ። Voice ማለት ስልክላተ የእህቴ ዝም ብሎ መክሰር ነው። አሁን ዝም ብሎ እያስገባን reject ብሎ ይመጣል። እሱን ምናልባት ወደ ስድስት ስድስት ጊዜ ምናልባት አላስታውስም፣ ግን ኮምፒውተር ላይ ተመዝግቧል ማለት ነው። ሁሉንም እኔ ጋር ማለት ነው።
ተይ ማርቲ፣ በየጊዜው ማለት እንደዚህ 600 ድርሃም እየተከፈለ ማለት ነው reject ብሎ ይመጣል። ዝም ብለህ no no ችግር የለም አያሳስብም፣ ችግር የለም ድጋሚ አስገባ። حبيبتي ተይ፣ አዲስ ነገር ሲፈጠር እኔ ራሴ ማለት ስለምናት እሷ ደግሞ ስትለምንኝ አይሆንም አይሆንም ቀጥልልኝ حبيبتي ገና ምንም ያኒ ይህን ያህል ብር ራሱ ማለት ምናልባት 2000 ድርሃም ብቻ ነበር የከፈለችው። ተይ እህቴ ተይ ይቅርብሽ አይሆንም እያለች አንተ አይመለከተም ዝም ብለህ አስገባ አስበዋል። ይህን ደግሞ ማስረጃ አንተም እዚህ ከሆን ችግር የለም ና ከኔ ጋር ተሳተፍና ይሄ ሁሉንም ከፍትላቸዋል ማለት ነው። ተይ ይቅርብሽ አይሆንም አለች። አስገባ አስገባ። መጨረሻ ላይ ፍርድ ቤት ሄጄ በሰው በሰው ማለት አሳለፍኩላት፣ ተቀበሉላት፣ discount ተደረገላት ከመቶ ምናምን ሺህ።
እሺ አንዴ ላስቁም። ልክ discount ሲደረግ labour card ኡ ወጣ አይደል? ከ labour card ኡ ከወጣ በኋላ የ2 ወር employment ይወጣል አይደል?
No, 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 labour card ከዛ በፊት ነው የሚወጣው ወንድሜ። እኛ ዝም ብለን ስንጀምር ማስገባት አንችልም።
Labour card ኡ መጀመሪያ ይወጣል። ከዛ discount ግን ለማስደረግ ስፖንሰር ይዞ employment የ2 ወር ወጥቶ ነው የሚጠየቀው እኮ አይደለ?
እሱ غرامة ከተከፈለ በኋላ clearance ካወጣች በኋላ ከ system sponsor ማለት እዚህ ጋር ቪዛ ማስገባት ይችላል እንጂ የመጀመሪያ offer letter ብቻ ነው ማለት ማስገባት የምትችለው።
Offer letter የመጀመሪያው እሺ።
እሺ አሁን የእሷ በነገራችን ላይ የእሷ offer letter ሁለቴ ወይም ሶስቴ ነው የወጣላት። ለምን ሲቃጠል ማለት ነው። ታውቃለህ፣ ማነው offer letter ኡ ሲወጣ የ2 ወር ብቻ ነው። ከዛም በኋላ expired ይሆናል፣ expired ይሆናል። Offer letter ስታወጣ ሁለቴ ሶስቴ ነው የወጣላት። አላስታውስም፣ ግን document እንዳለ አለ። ያ ሁሉንም ደግሞ ይከፈላል። እሷ ደግሞ ዝም ብላ አስገባልኝ ትላለች። ተይዮ አይሆንም። እልሞም እሱ የኔ ጉዳይ አይደለም። አሁን ወደ ፍርድ ቤት ስንደርስ ከ120,000 ምናምን 4,000 እንድትከፍል ተፈረደ። ምንም ሌላ ወንጀል ሌላ ነገር ምንም ነገር አልተጨመረባትም። ራሱ ቀን የተፈረደ ነይ ተባለች። እኔ ደግሞ ከ3 ቀን በፊት already ቀጠሮ ስለተሰጣት 2 ቀን በፊት ነገርኳት። እንዲህ ድንገት ከጠየቁሽ እንዲህ ማለት አለብሽ፣ እንዲህ ድንገት ከጠየቁሽ እንዲህ መሆን አለብሽ። Normal ሄደች። እዛ ስትሄድ ፍርድ ቤት ማለት ነው ዳኛ ሲጠይቃት መጀመሪያ normal ጠየቃት ስለ غرامة ስለ ምናምን። ከዛም በኋላ እሺ አንቲ እንዴት እየኖርሽ ነው? 5 ዓመት 6 ዓመት እዚህ ሀገር ስራ ሳትሰሪ እንዲህ ሳትሆኝም እንዴት ብር ታገኛለሽ? እንዴት እየኖርሽ ነው ያለሽው? ዳኛ ጠየቃት። እየሳቀች እሷ ከሰውየው ጋር እየሳቀች normal። ለምን ሰውየው እየሳቀ already ጨርሳለች። እቺን ብቻ ማለት አላሳለፈላትም። أنا بشتغل داخل بيوت مال ناس አለችው። የሰዎቹ ቤት ውስጥ እየሰራሁኝ እንደዚህ ነው የምሰራው፣ እንደዚህ ነው የምኖረው አለችው። ሰዎች ቤት ውስጥ እየሰራሁኝ ይሄ በራሱ ሌላ ወንጀል ነው። አንተ እዚህ ሀገር እንደምታውቀው ሰው ቤት ወይም አንተ ማለት ያለ ቪዛ ያለ ስፖንሰርህ ቦታ ማለት ስትሰራ 50,000
እዚህ ጋር ላስቁምህ ታሜ። በመጀመሪያ ደረጃ አቡዳቢ ቆይ ብሬ አንዴ ላውራ። ሰምቼዋለሁ። አንዴ እሱን ስለሰማሁት ላውራ አንዴ። በመጀመሪያ ደረጃ ማለት ነው ታሜ፣ እሷ እዛ ስትሄድ አቡዳቢ የሄደ ሰው እንደማይመለስ ታውቃለህ። መቼም የፈለገ ቢሆን ወይ Discount ከተደረገላት discount deposit አድርገው እዛ ከሄደች የሄደ ሰው
አቡዳቢ አይደለም፣ አቡዳቢ አይደለም፣ አቡዳቢ አይደለም፣ አቡዳቢ አይደለም። No, no፣ አቡዳቢ አይደለም። No፣ አንተ ማቆምም አለብኝ። እኔ ደግሞ አቡዳቢ አይደለም ሻርጃ ነው።
እሺ ሻርጃ እሺ።
ዘመድኩን አንድ ጊዜ ይቅርታ።
እሺ።
አሁን ቅድም ልክ አንተ እንዳልክ ማለት ነው። አሁን እኔ ከዚህም በፊት እንደዚህ ሆኜ ነበር። ሳሪ ታውቂያለሽ። እኔ እንደዚህ የሆንኩት እኔም ህገወጥ ሆኜ ነበር እና የሆነ ጊዜ ላይ ማለት ነው መጀመሪያ ይሄ አሁን ታሜ ያሳየ ቀር ከዛ በኋላ ምንድን ነው የሚወጣ? ቪዛ ነው የሚወጣ።
Employment የ2 ወር።
Employment ቪዛ ይወጣል።
ትክክል ትክክል።
Employment ቪዛ ከወጣ ታሜ ይኸው ወጥቷል ብሎ ያሳየን employment ቪዛ።
በቃ ጥያቄ
እኔ ለምሳሌ Employment ቪዛ ወጥቶልኝ ያ غرامة ደግሞ ሊከፈል ሲል የኔ employment ቪዛ ሳሪ አልቋል።
No, no፣ ቪዛ አልወጣም። ለምን? ለምን?
2 ወር already غرامة ልክ ሲመጣ 2 ወር ጨርሻለሁ employment። ከዛ በኋላ እንደ አዲስ ነው employment ቪዛ እንደ አዲስ ወጥቶልኝ ወረቀቴን ያሰራሁት እንጂ።
ብሬ አንድ ጥያቄ ልጠይቅሽ። Employment ቪዛ ሳይወጣ አምነስቲ መጠየቅ ይቻላል አይቻልም? ይህን መልስ።
Employment ቪዛ ሳይወጣ እንዴት ነው?
ምን መጠየቅ?
Employment ኡ ቪዛ ሳይወጣ የ2 ወር employment ኡ ሳይወጣ discount ቷን መጠየቅ ትችላለች?
ለምን አይቻልም? ይቻላል።
እንዴት?
ይቻላል። ምንድን ነው የሚያገናኘው ከዛው ጋር?
አይደለም።
ከቪዛ ጋር ምንድን ነው የሚያገናኘው?
ብሬንም ስማኝ አንዴ፣ የብሬንም የሁሉም ሰው ሲጠየቅ ቅድሚያ labour card ኡ ከወጣ በኋላ የ2 ወር employment ኡን ይዛ ሄዳ ከስፖንሰሯ ጋር የዛኔ ነው የ6 ወሩን ቪዛ ቢሆን ከ6 ወሩ በኋላ እሱን ከተነሳ በኋላ የ2 ወር employment ይዛ ሄዳ ነው እኮ አደለ አምነስቲ መጠየቅ የምትችለው።
አሁንም አልገባኝም። ያኔ አንተ የምትለው ቪዛ ሳይወጣ discount ማድረግ አይቻልም ነው የምትለኝ?
አሁን ተደረገላት። Employment ኡ ቪዛ የ2 ወሩ ሳይወጣ እንዴት ተደረገላት? ከወጣላት የታለ ነው የኔ ጥያቄ ታሜ።
ምን? ድገሜ ድገሜ፣ ስልክ እየተደወለ ነው ማለት አልሰማሁም። ድገሜ።
እሺ፣ በመጀመሪያ labour card ኡ ወጥቶላታል ብለሃል አደለ? Labour card ኡ አሳይተናል ቅድምም። Labour card ኡ ከወጣላት ያ labour card ወጣ ማለት ቅድሚያ ወደ ቪዛ ከመኬዱ በፊት የ2 ወር employment ቪዛ ይወጣል። ልክ የብሬም የእሷም ተመሳሳይ የተወሰነ
No, ግዴታ አይደለም። እናንተ ህጉን የማታውቀው ከሆነ ማረጋገጥም አለባቸው መጀመሪያ።
እኮ ያው
ህጉን የማታውቀው ከሆነ ግዴታ ማረጋገጥም አለባቸው። No፣ ግዴታ ይኸውልህ፣ no፣ ግዴታ ማለት ሌላ ቪዛ መጀመርም የለባቱም፣ ያኔ የለባችሁም። Offer letter ብቻ በቂ ነው ለማስገባት ያህል ማለት ነው። አሁን ለምሳሌ discount እንዲደረግ እስከ ቪዛ ድረስ ማለት መድረስም የለብህም። የሆነ ነገር ማሳየት ብቻ ነው ማለት አዲስ ነገር እንደምትጀምር። حتى ምናልባት NOC ከአዲሱ ስፖንሰር ወረቀት ቢፈርምልህ በቂ ነው ማለት ወደ ፍርድ ቤት እንድታዛውር። ግዴታ ቪዛ ደርሰህ ከዛም በኋላ ወደ ፍርድ ቤት ማለት እስኪ discount አድርጉልኝ ካላደረጉልህስ?
እኮ እሱ የ2 ወሩ ይሄ Already ተከፍሏል አልከኝ ቅድም ታሜ ቅድም ተከፍሏል ካልከኝ ያ ማለት ከ labour በኋላ ለ employment ኡ ነው ማለት ነው።
ስለዚህ ስለዚህ no፣ ስለዚህ ህጉን ማለት አዎ፣ offer
ያ ደግሞ ከተከፈለ employment ኡ ቪዛ መውጣት አለበት ታሜ።
እኮ ታዲያ ማለት አሁን እዚህ ጋር discount ተደረገላት። እውነት አንተ እያወራ ትክክል ብቻ ማለት አንተ ያልገባህ ነገር ያለ ቪዛ እንዴት ማለት غرامة discount ይደረጋል? No፣ ይደረጋል discount በ offer letter ብቻ በቂ ነው።
ስትል
ከዛም በኋላ discount ከተደረገላት በኋላ of course ይሄ labour card ማለት ይከፈላል 1400 ድርሃም። ከዛም በኋላ ወደ ሁለተኛ step፣ ከዛም በኋላ ወደ ቪዛ ነው የምትሄደው። እሺ፣ አሁን እሱ ሰውየው ሲጠይቃት የት ሌላ ወንጀል በራሷ ስለጨመረች no, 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 stop እዚህ ጋር አደረጉት። Stop፣ ሌላ ቀጠሮ አለሽ። ምንድን ነው ቀጠሮ? የፍርድ ቀጠሮ አሉ። ለምን? Already ጨርሰናል። Discount already ከፍለናል። 4000 4000 already ከፍለን ነው የሄድን ነው። ከዛስ deport መደረግ አለባት። Already ተከፍሏል ብሩ። No, no, no፣ ለዚህ አይደለም። አሁን deport የምትደረግበት ምክንያት ሌላ ወንጀል ስለሰራች። ወንጀሏ ምንድን ነው? ሰው ቤት እየሰራች ነው። ራሷ ማለት በራሷ ቃል ማለት ስለሰጣች፣ በራሷ ቃል ስለሰጣች እዚህ ጋር ሌላ ሰው ቤት ውስጥ እሰራለሁ ስላለች ህገ ወጥ ነው። 50,000 ድርሃም ነው የሚያስቀጣት ወይም deport ነው የሚያስደረጋት? Deport አስደረጋት። ያ ቃል ማለት መቼም እሷ 50,000 ድርሃም ልትከፍል አትችልም። ስለዚህ deport ተደረገች። ይግባኝ ገባላት። የመጀመሪያ ይግባኝ reject ብሎ መጣ። ሁለተኛ ይግባኝ ደግሞ እነ ብሬ ነበሩ ከ15,000 20,000 ድርሃም ጠበቃ ብቻ ማለት እንዲያስገባላት ይግባኝ ደግሞ ትወጣለች። ምን ያህል percent? 100% ትወጣለች። እነሱም እየሰሙ ነበረ። ወንድሟ በተለይ 100% ትወጣለች። ግን እነሱ ማለት እንዲያስወጧት አይፈልጉም። ይሄ ወንድሟ የተባለው ማለት ነው።
አይደለም፣ ቆይ አሁን ዘመርኩን ትክክለኛ ጥያቄ። ስለዚህ ይሄ ሁሉ ነገር ሲደረግ የምከፍለው አንተ ነህ?
No፣ አባቴ ነው የሚከፍለው። Of course እኔ ነው የምከፍለው።
እሺ፣ እኔም
እንደዛ አይባልም። እና ስለዚህ እንደዛ ከሆነ አንተ የምትከፍልበት መረጃ አለ?
አዎ፣ አለኝ።
እያንዳንዱ receipt ይመጣል። ሁሉም ሲከፈል ማለት ነው። በኢሜይል ይመጣል። የሚጠፋም ማለት ነው።
አዎ ዘመርኩ፣ ለምን እንደሆነ ታውቃለህ? እሱ አሁን ይህን ሁሉ reject የሚደረገውን የተለያዩ ነገሮች ታሜ ከከፈለ አሁንም ቢሆን ታሜ ላይ መረጃ አለው ማለት ነው። ገባ ዘመርኩ?
ያሰራላት ስፖንሰር ላይ በኢሜይል ይመጣል። ሁሉም እያንዳንዱ receipt ይመጣል።
አዎ። ስለዚህ አሁን ታሜ የከፈለው ብር ያለው receipt እና ማርቲ የሰጠችው ብር ያለው ብር ተመጣጣኝ ነው ወይ የሚለውን ዘመርኩ፣ ማርቲም እንትና በቄም ባይኖራቸውም ግን ታሜ ከበቄ ወንድም ነው ያልከው፣ በቄ ግን እኔ ነኝ ብሎሃል። ከሱ ምን ያክል ብር ተቀብለዋል? ከበቄ ወንድም ምን ያክል ብር ተቀብለዋል?
والله حبيبتي አላስታውስም። ይህንን ነገር حبيبتي እንደነገርኩሽ 2 ዓመት በፊት እኔ ኮምፒውተር ላይ ተመዝግቧል፣ ኮምፒውተር ላይ ተመዝግቧል፣ ዋትሳፕ ላይም አለኝ።
ይሄ ማለት የትላንትና ምናምን ወይም የዛሬ ሳምንት አይደለም፣ የዛሬ 2 ዓመት።
አዎ እሺ። ያኔ
ሲደውልለት አብሬ ነበርኩ። ሳሪ፣ ሲደውልለት አብሬ ነበርኩኝ። ከበቄ ጋር እኔ አብሬ ነበርኩ። በታች ታሜ መጥቷል መኪናው ጋር ልሰጠው ነው ብሎ ሲወርድ እኔ ነበርኩኝ።
Okay። ስለዚህ ያን ያ
11,000 ድርሃም ቆጥሮ ነው፣ እንደውም 1,000 ድርሃም ጎሎ ከኔ ተቀብሎ ነው እዛ ላይ ሞልቶለት ወርዶ የሰጠው።
እሺ ታሜ ግን ልጠይቅ። አሁን ለምሳሌ ስማኝ፣ በቃ አንድ ጊዜ ዘመዴ ልክ ማርቲ በቄ ጋር ይሄን ያህል ብር አለ ውሰድ የሚል voice፣ በቄ ደግሞ ለታሜ ይሄን ያክል ነገር አለ እኔ ጋር ና ውሰድ፣ እንዲሁም ደግሞ ማለት ነው ታሜ እኔ ይሄን ያህል ብር ተቀብያለሁ የሚል voice አለ ታሜ አንተ ላይ?
ይኖራል። والله حبيبتي ما بعرف واتساب ሙሉ እኔ ጋር ምንም የሚጠፋ ነገር የለም።
ለምን መሰለህ ታሜ ብዙም ስለማይገለትበት ማርቲ ብር አምጪ ሲላት ታሜ ሂድና ከበቄ ይሄን ያህል ብር ውሰድ የሚል record አለ በእርግጠኝነት እኔ እንደምነግርህ። ለምን አይደለትም እሱ ጋር ያለው። እንዲሁም ደግሞ ማርቲ እኔ ከበቄ ይሄን ያህል ብር ተቀብያለሁ።
ኧረ ግደይ እኔ
እሺ ሳሪ፣ እና ደግሞ ሌላ
እኔ ጋር ሁሉንም እኔ ጋር እኔ ሁሉም አለ።
ሌላ መጠየቅ የምፈልገው ደግሞ በቂም ደጋግሞ